ለጥምቀት በዓል በሰላም አደረሳችሁ። የምገኘው የቅድስተ ማርያም ቤተክርስቲያን ውስጥ ነው። አዘጋጅ ደብር ቅድስተ ማርያም ቤተክርስቲያን ናት። እንግዲህ እንደምትመለከቱት ቄሶች ከኋላዬ ቅድስተ ማርያም ከመንበሯ ተነስታ ወደ ማደሪያዋ ለመሄድ ወረብ እየወረቡ ነው የሚገኙት። እኔም እንግዲህ ከዚህ ከቅድስተ ማርያም አዘጋጅ ደብሩ ተነስተን እስከ ጃን ሜዳ ድረስ ያለውን እየተከታተልኩኝ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ቅድስተ ማርያም ቤተክርስቲያን ከመንበሯ ተነስታ ወደ ማደሪያዋ ለመሄድ ፊታቸውን አጠናቀው ወደዛው እየተጓዙ ነው የሚገኙት። በነጋሪት፣ በበገና እንዲሁም ደግሞ በሰንበት ተማሪዎች፣ በመዘምራን ታጅባ ወደዛው እያመሩ ነው። አብራችሁን ቆዩ። እንኳን አደረሰዎት።
እንኳን አብሮ አደረሰ።
እስኪ እንተዋወቅ።
እሺ፣ ቀሲስ ዶክተር ሙሉጌታ ስዩም እባላለሁ። ያው በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ነኝ። በዚህ ደግሞ በቤተክርስቲያን ማህበር ቅዱሳን ስራ አመራር አገለግላለሁ።
እንዴት ነው ዛሬ እንግዲህ ከተራ ላይ ነው የተገናኘ ነው። እንግዲህ ድባቡን እያየን ነው። እንዴት ነው በዓሉ?
በጣም ልዩ ነው። ምክንያቱም ያው ጥምቀት እንደምታውቂው በዘር ቋንቋ ሳይለይ በሙሉ ሳይሆን ሁሉ የሚሰበሰብበት፣ በየቋንቋው እግዚአብሔርን የሚያመሰግንበት፣ እግዚአብሔርን የሚያከብርበት አይደለም። እኛ ኢትዮጵያውያን ቀርቶ ከሌላው ዓለም አቋርጠው፣ ወንዝ ተሻግረው፣ ባህር አቋርጠው የሚመጡበት እና ይሄን የኢትዮጵያ ልዩ ድምቀት የሆነ በዓል ሌሎችም በአርምሞ በአድናቆት የሚያከብሩት ጥምቀት ሁሉን የሚያገናኝ፣ ሁሉን የሚያሰባስብ፣ ሁሉም በምስጋና በእግዚአብሔር ፊት የሚያቆም፣ ልብን ደስ የሚያሰኝ፣ ሁሉም የምንናፍቀው የኢትዮጵያ ቤተክርስቲያን የአደባባይ በዓል ነው ጥምቀት።
እንኳን አደረሰዎት።
እንኳን አብሮ አደረሰን። የሰላም፣ የፍቅር፣ የረድኤት በዓል ያደርግልን።
አሜን። አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከሚከበሩ አበይት በዓላት መካከል የጥምቀት በዓል አንዱ ነው። እንግዲህ የጥምቀት በዓል አከባበር በዩኔስኮ ተመዝግቦ ከማይዳሰሱ ቅርሶች መካከል ውስጥ አንዱ የሆነው ሀብታችን ነው። እንግዲህ አሁን ያለሁበት ቦታ ከተለያዩ ቦታ የሚመጡ ታቦታት ሰብሰብ ብለው አረፍ ብለው የሚገናኙበትና ከዚህ ቦታ ላይ ተገናኝተው ከግቢ ገብርኤል፣ ከስላሴ እንዲሁም ማርቆስ፣ ጊዮርጊስ የተለያዩ ታቦታት እዚህ ቦታ ላይ ይገናኙና አረፍ ብለው እጅ ተነሳስተው ወደ ማደሪያቸው የሚሄዱበት ቦታ ነው የሚገኘው። አብራችሁን ቆዩ። እዚህ ታቦታቱን ተቀብሎ አረፍ ካሉበት ቦታ ትምህርት እየተሰጠ ነው የሚገኘው። እንግዲህ ደግሞ ወደ ማደሪያቸው ቦታ እንቀጥላለን። አብራችሁን ቆዩ። መልካም በዓል በያላችሁበት።
ዮሐንስ ወበየ ፍጹመ ተፈስሐ ኦረ ኢየሱስ፣ ኦረ ኢየሱስ፣ በእጃችሁ ኦረ ኢየሱስ፣ ኦረ ኢየሱስ።
የክብር ስፍራ እንዲደርሱ ሁላችሁም መንገድ እየከፈታችሁ፣ ቦታ እያስተካከላችሁ የሚቻላችሁን ትብብር እንድታደርጉ በአክብሮት እናሳስባለን።
ከተለያዩ አድባራትና ገዳማት ወጥተው በተለያየ በምዕመናን እጀባ፣ ዝማሬ እዚህ ጃን ሜዳ ደርሰዋል። ታቦታቱ እንግዲህ የተዘጋጀላቸው ቦታ አርፈዋል። እንግዲህ ማደሪያቸው እዚህ ነው የሚሆነው።
እኔም ደግሞ እንግዲህ ከአዘጋጅ ደብር ቅድስተ ማርያም ቤተክርስቲያን ተነስቼ እዚህ ጃን ሜዳ ድረስ ያለውን ነገር እየተከታተልኩ ወደ እናንተ ሳደርስ ቆይቻለሁ። አሁንም እቀጥላለሁ። መልካም በዓል በያላችሁበት።
መምህር ኃይሉ ጉተታ እባላለሁ። በአዲስ አበባ ሀገረ ስብከት ሰራተኛ ነኝ። እንደዚሁም ደግሞ የቅድስት ማርያምም አገልጋይ ነኝ። እንግዲህ ዝግጅቱ ያው አንዳንዴ ትንሽም ዝግጅት ሲሆን ያደክማል። ለብዙ ሕዝብ ነው የሚቀርበው። ከሕዝብም ባሻገር ደግሞ እግዚአብሔር የሚወደው አገልግሎት እንዴት መሆን ይችላል፣ አገልግሎቱንስ አይተው ሕዝቡ እንዴት ወደ እግዚአብሔር መመለስ ይችላል የሚለውን ከፍተኛ ዝግጅት ስለሚያስፈልግ መንበረ ፓትርያርክ እንደመሆኑ መጠን ቦታውም ደግሞ ጃን ሜዳ ላይ እንደመሆኑ መጠን ልዩ ዝግጅት ስታደርግ ነው የነበረውና የሚያስደስት ነው። አገልግሎቷ፣ ዝግጅቷ የሚያምር ነው የነበረው።
መላከ ገነት ክብሩ ገብረ ጻድቅ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ ነኝ። ዛሬ እንግዲህ የከተራ በዓል አሁን እየተከበረ ነው ያለው። ከተራ ማለት ከተረ ከተረ ማለት ከበበ፣ አቆረ ማለት ነው። ውሃ ይከበብና ወይም ደግሞ ይገደብና ይከተርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ወደ ዮሐንስ እንደሄደ ሁሉ የቃል ኪዳኑ ታቦት የእግዚአብሔር ማደሪያ የሆነው ወደ ወንዝ ይወርድና በዛ አድሮ ይከናወናል ማለት ነው። ስለዚህ መክበብ ነው። መክበብ ማለት ታቦቱም ሲወጣ ሕዝበ ክርስቲያኑ ከቦ ስለሚወጣ ከተራ ማለት ከበባ ማለት ነው። በዓሉ የትህትና በዓል ነው ብለናል። ጌታችን አሁን ምክንያቱ ጌታችን ወደ ዮሐንስ ሄደው እንጂ ዮሐንስና አላለው። እሱ ፈጣሪው ሲሆን አስገኚው ሲሆን፣ እንደውም ድንግል ማርያም እኔ ምንድነኝ ወደ እኔ የምትመጪው ብላ የቅዱስ ዮሐንስን እናት ኤልሳቤጥን ምንትኑ ኀቤየ ከመ ትምጽኢ ኀቤየ፣ እኔ ማን ነኝ አለች። ሰላምታ ስትሰጣት ማለት ነው። ልክ እንደ እናቱ ቅዱስ ዮሐንስም እኔ ማን ነኝ፣ እኔ ነኝ መምጣት ያለብኝ እንጂ አንተ አይደለህም ሁሉ ብሎታል። ግን ጌታ በትህትና ነው። ዮሐንስም የጫማውን ጥፍር ልፈታ የማይገባኝ ብሎ ራሱን ዝቅ ሲያደርግ ጌታ ደግሞ ያንን ትህትናውን አይቶ ራሱን እንዲነካውና እንዲያጠብቀው ፈቅዶለታል። ክርስትና ራሱ ትህትናና ፍቅርን የሚያስተምር ነው። አምላካችን ክርስቶስ ተብሎ እኛን ክርስቲያን አሰኝቶናል። የእሱን ስም ነው የያዝነውና ይህንን በማሰብ ሁላችንም በፍቅር ከተሳሰብን ፍቅር ካለበት እግዚአብሔር አለ። የምትወዱኝ ከሆነ እርስ በርሳችሁ ተፋቀሩ ነው ያለው። በሙሉ የኢትዮጵያም ሆነ በዓለም የሚገኘው የእምነቱ ተከታይ የሚሆን በአጠቃላይ ሕዝብ የተባለው በሙሉ በፍቅር በሰላም ቢኖር ራሱ ተጠቃሚ ስለሚሆን በፍቅር በሰላም እንድንኖር ቤተ ክርስቲያን መልእክቷን ታስተላልፋለች። እንኳን ለ2017 ዓመተ ምህረት የከተራ በዓል በሰላም አደረሳችሁ። የዛሬ ዓመት ሁላችንንም ከቁጥር ሳያጎድል ጠብቆ በሰላም እንዲያደርሰን ፈቃዱ ይሁንልን። እግዚአብሔር ይባርካችሁ።
እንዴት ነው በዓል ድባቡ ምን ይመስላል?
በጣም ደስ ይላል። ደስ የሚል በዓል ነው። ምንም አይልም። በቃ ደስ ይላል በጣም።
ማን ታቦት ነው አጅባችሁ የመጣችሁት?
ዮሐንስና አቦይን።
አቦይንና ዮሐንስን። እንግዲህ በባልና ሚስት ናችሁ የተገናኛችሁት። እንግዲህ የገና ሰሞን እንደሆነ እየነገራችሁኝ ነው። እንግዲህ የጥምቀት ሰሞን ማለት ነው። ስለዚህ እንግዲህ ሎሚ ወርውረሃል፣ እንዴት ነው?
ያ በአሁኑ ሰዓት ምን ሎሚ ያለ apple ኡንም እምቢ ብላ በመከራ ነው።
እንግዲህ በጥምቀት ጊዜ ተዋውቃችሁ እንግዲህ ለፍሬ በቅታችኋል፣ ትዳር ቤተሰብ መስርታችኋልና እንዴት ነው የምታከብሩት በዓል?
በዓል እንግዲህ ያው እሷ በስራ ነው የምታሳልፈው። ከዛ በኋላ ነው የምትመጣው። ግማሽ ቀን ስራ ነች። ግን በጣም ደስ በሚል ሁኔታ ነው። ጥምቀት ደግሞ ያው እንደምታውቂው ለየት ያለ በዓል ነው ማለት ሁሉን ነገሮች የምታገኝበት በቃ እኔ ይለይብኛል ጥምቀትና በጣም ደስ በሚል ሁኔታ ነው።
የጥምቀት አጋጣሚ ያላችሁ?
የጥምቀት አጋጣሚ ምን አለ?
ያው መገናኘታችሁ ነው።
ከመገናኘታችን ውጪ ድሮ ነዋ እንግዲህ ያው ሃርሞኒካው ምናምን እንደዛ ነው። እኔ ያው የካ ሚካኤል አካባቢ ነው ተወልጄ ያደግኩትና ብዙ አልረሳውም እሱን። አሁን ደግሞ ወደዚህ አካባቢ ስመጣ ያው የበለጠ ነው ድባቡ ለማለት ነው።
እንኳን አደረሳችሁ ማለት የምትፈልጉት ካለ እድል ልስጣችሁ።
እሺ፣ እኔ እንኳን አደረሳችሁ የምለው ለመላ ኢትዮጵያውያን ለኦርቶዶክስ ሃይማኖት በዓል እንኳን አደረሳችሁ ላለው። በዚህ በተረፈ ለእህቶቼ፣ ለወንድሜ፣ ለሁሉም እንኳን አደረሳችሁ ላለው፣ ለባለቤቴ ቤተሰቦች በሙሉ እንኳን አደረሳችሁ ላለው።
ለመላው የኢትዮጵያ ሕዝብ የኦርቶዶክስ እምነት ተከታዮችና ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ በሙሉ መልካም በዓል ይሁንላችሁ እላለሁ። አንቺንም እንኳን አደረሰሽ። መልካም በዓል።
እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ። እናመሰግናለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል በጣም ቆንጆ ነው። የ2017 ዓመተ ምህረት የጥምቀት በዓል ድባቡ እንዲህ ባማረና እንዲህ በደመቀ ሁኔታ እያከበርን እንገኛለን።
እንግዲህ ዛሬ ከተራ ነውና ድባቡ ምንድን ነው የሚመስለው? እስኪ።
ድባቡ ይኸው እንደምታዩት በጣም የሚያምር፣ በጣም ደስ የሚል፣ በረጋ መንፈስ እያከበርን እንገኛለን።
አለባበሳችሁ በጣም ነው የሚያምረው።
እናመሰግናለን። አዎ፣ የጥምቀት በዓል ስለሆነ አለባበሳችንን ለጥምቀት ለጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቅ ምክንያት በማድረግ ደስ ብሎን እንደዚህ አይነት አለባበስ ለብሰን መጥተናል። እናመሰግናለን።
ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል አይደለ? እንደዚህ ነው ሁሌ የምታከብሩት። ጥምቀት ሲመጣ ቤተሰቦች ትመስሉኛላችሁ።
አዎ፣ ቤተሰብ ነን። እንደዚሁ ነው የምናከብረው። ሁልጊዜ በየዓመቱ ጥምቀት ሲመጣ እንደዚህ አይነት አለባበስ እየለበስን ቤተሰቡ ማህበርተኛ ነን፣ የገብርኤል ማህበርተኞች ነን። እንደዚህ አድርገን እየለበስን እንመጣለን።
በየዓመቱ ማለት ነው።
በየዓመቱ አዎ፣ እንደዚሁ እንዘምራለን።
ትዘምራላችሁ?
አዎ።
እንዘምር እንዴ? እስኪ ትንሽ እንሞክር።
በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት። ፀሐይ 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 ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ። አንቺ ዮርዳኖስ ምንኛ ዮርዳኖስ የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተወለደ።
አመሰግናለሁ በጣም። ተመልካቾቻችን እንግዲህ የከተራው ድባብ የተከታተላችሁትን ይመስል ነበረ። በጣም ቆንጆ ነበረ፣ ድምቅ ያለ ነበረ። እንግዲህ ታቦታቱ ወደ ማደሪያቸው ገብተዋል። እንግዲህ በተመለከትኩት አልባሳቱ፣ ወጉ፣ ባህሉ፣ መተሳሰቡ፣ አንድነቱ፣ ሰላሙ በጣም ነበር ደስ የሚለው። በደመቀ ሁኔታ ታቦታቱ ወደ ማደሪያቸው ገብተዋል። እንግዲህ የዓመት ሰው ይበለን። መልካም በዓል በያላችሁበት።